ኢንሻአላህ በመቀጠል ታላቁ ዳያችን የመፍትሄ አፈላላጊው ዋና ሰብሳቢ ኮሚቴያችን ኡስታዝ አቡበከር አህመድ በመካከላችን ይገኛል። ወደዚህ መድረክ ጠርተነው አጠር ያለ ንግግር ያደርግልናል። አላሁ አክበር! ተክቢር አላ ተክቢር! አላሁ አክበር! አላሁ አክበር!
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንግዲህ በጣም ብዙ ዑለሞች እና ዱዓቶች መሻይኾች እዚህ ቦታ ላይ ብዙና ከበቂ በላይ የሆነ መልእክት እንዳስተላለፉ ይሰማኛል። መድረኩ ላይ መገኘቱ ብቻ ለኛ ሸረፍ ነው። ቢያንስ ቁርአን ከፍ የሚልበት ቦታ ላይ እንደኛ ተጋባዥ እንግዳ ሆነን አይደለም፣ የጉዳዩ ባለቤት ሆነን መገኘት ስላለብን እዚህ ቦታ ስለተገኘን እና ስላከበራችሁን አላህ ያክብራችሁ። ዶክተር ካቆሙበት ላይ ነው የምነሳው ትንሽ ነገር ለማለት። እንግዲህ ይሄ ኡማ ተስፋው በዚህ ትውልድ፣ እነዚህ ወጣቶች፣ እነዚህ ታዳጊዎች ዲናቸውን የሚያውቁ፣ ዲናቸውን የተረዱ፣ መመለሻቸውን ቁርአንና ሱና ያደረጉ ወጣቶች ዲኑን በአግባብ ተረድተው ቁርአንን ተሸክመው መኖር ሲችሉ ነው። ዛሬ እዚህ ሀገር ላይ ያለውን ተጨባጭ እያየን ነው። ሁሉም በያዘው ነገር እየተደሰተ የራሱን መስመር እየያዘ የተለያየ አየር ውስጥ እየገባ ያለበት ተጨባጭ ነው። የሚስተዋሉ አሳዛኝ ትዕይንቶች አሉ፣ ተስፋ የሚሰጡ ነገሮች አሉ። ከዚህ ሁሉ ከፍ ብሎ መሄድ የሚችለው ግን ይሄ ትውልድና ይሄ ኡማ ነው። እኛ ቁርአን ያለን ህዝቦች ሁልጊዜ የምንኖረው ከሐቅ ጋር ሐቅን ይዘን ብቻ ነው። የየትኛውም አካል ወገንተኝነት ስሜት ሳይኖረን ልንደግፍ ልንኖር የምንችለው ሐቅን ይዘን ነው። ቁርአንን ይዘን ከፍ ብለን ለሌሎች አስተማሪ ሆነን ሞዴል ሆነን መውጣት የምንችልበትን ስራ ለመስራት ቁርአን ጋር ያለንን ግንኙነት ማስተካከል ይፈልጋል። ኡማው ጃህል እየወረሰው ሲመጣ አዋቂ የሚባለው የአላህን እውቀት ካልያዘ ወይም ደግሞ የዲንን መሰረት ካልያዘ ጃሂል ነው የሚሆነው። ከዚህ አንጻር መሬት ላይ የሚታዩት ነገሮች የዛ መገለጫ ውጤት ናቸው። እኛ ይህን ዲን በትክክል ተረድተን ቁርአኑን በሚገባው ይዘን መኖር ከቻልን ኡማውም ተስፋ አለው፣ አገሪቱም ተስፋ አላት፣ ዲኑም ተስፋ አለው ማለት ነው። ከዚህ የሚሸሽ ትውልድ እያለ ግን ይቺ ሀገርም ኡማውም ተስፋ ይኖረዋል ብሎ ማሰብ ከባድ ነው የሚሆነው። ከዚህ አንጻር ኡማ ላይ የሚታየውን ክፍተት ትናንት ያለፍንባቸው የተለያዩ መርሐላዎች፣ እርከኖች አሉ። ዛሬ ላይ ምናልባት ባለው ተጨባጭ የበለጠ ተጠናክረን የሚፈለግብንን ግዴታ ተወጥተን ወደፊት መራመድ ችለን የኡማውን አንድነት መጠበቅ። መቼም ይሄ ቁርአን ሲመጣ ኡማውን ወደ አንድነት ለመጥራት ነው። ኡማውን ወደ አንድ መስመር ለማምጣት ነው። ወደ ቁርአን መመለስ ከቻልን የሚለያየን ነገር በጣም እያነሰ ይሄዳል። ከቁርአን እየወጣን ስሜታችንና ፍላጎታችንን ስንከተል ደግሞ የምንሄድባቸው መስመሮች ይበዛል። ሁሉም በተለያየ ፍርቃ ውስጥ ሆኖ ራሱን ይዞ የሚጓዝበት መንገድ ይበዛል። ያን ለማስተካከል ነው ቁርአንን መመለሻችን አድርገን መያዝ ያለብን። ለዚህ ደግሞ ቁርአን ጋር ግንኙነታችንን ማሳመር ያለብን። ይህን ደግሞ ከማንም በላይ ይሄ ወጣትና ይሄ ታዳጊ ትውልድ ነው ሊሰራው ሊኖረውም የሚችለው። ብዙዎቹ ዑለሞች እዚህ መድረክ ላይ ቆመው እነ ዶክተርን ስናያቸው አብዛኛውን የህይወት እድሜያቸውን ገፍተው አልፈዋል። ምናልባት ዱንያ ላይ የሚቀራቸው ውስን ይሆናል። ከእድሜ ጉዳይ ባይሆንም እኛም መስራት ያለበትን ሰው እየሰራ ይሄዳል። እኛ ስለ ዲኑ ምን አበርክተን እናልፋለን የሚለውን ነገር እያንዳንዱ ወጣት ማሰብ ይገባዋል። ዛሬ ላይ በተለይ የእኛ ሚና የጎላበት ጊዜ ነው። ሚናችን የጎላበት ጊዜ ነው ስንል ሰው በተለያየ የወረደ አስተሳሰብ ውስጥ ገብቶ ሲሄድ ከፍ ብለን መጓዝ የምንችለው እኛ የቁርአን ህዝቦች ነን። ቁርአንን የያዝን በኢስላም ውስጥ የምንኖር ሰዎች እኛ በልጠን ለሌሎች መፍትሄ ሆነን መምጣት ካልቻለን ከቁርአን ርቀናል ማለት ነው። ሰው መፍትሄ አጥቶ እርስ በርስ ሲበላላ ሲጨራረስ በተራ ስሜቶች ውስጥና የተለያየ ፍላጎቶችን ይዞ ሲሄድ ኢስላምን የያዙ ቁርአንን የያዙ ሰዎች ከፍ ብለው ለዚህ ኡማ መፍትሄ ማምጣት ካልቻሉ በጣም የሚያሳዝን ደረጃ ላይ ነው ያለነው ማለት ነው። ያን ለማምጣት ግን አሁንም እኛ ወደ ቁርአን መመለስ ወደ ማንነታችን መምጣት ግድ ይላልና እዚህ ላይ እንድትጠነክሩ እንድንጠነክር አደራ ለማለት ነው እኔ ትልቁ መልእክት። ከዛ ባለፈን እንግዲህ 9 ኮሚቴዎች ያሉበት 9 አባላት ያሉበት ኮሚቴ እንቅስቃሴ ጀምሯል። ተቋማዊ ለውጥ ለማምጣት ኡማውን ሊበጅ የሚችል ጠንካራ የሙስሊሙ ተቋም ያስፈልጋል ተብሎ ስራ እየተሰራ ነው። ለዚህ ይሄ አካል አጋዥ መሆን እንዳለበት አሳስባለሁ።
የተሻለ ነገርና ለኡማው የሚጠቅም ነገር እንዲመጣ ሁላችንም ባለቤት የሆንበት ዲኑን የሚያውቁትና ዲኑን የሚረዱት ቁርአን ጋር የሚኖሩ ሰዎች እንዲመሩት የማድረግ ስራ የኛ ኃላፊነት ነው። ለዚህ ደግሞ ይህ አካል ማገዝ አለበት። እኛ ጅምሩን ጀምረናል፣ እንቅስቃሴ ይዘናል። እንደ ባለቤት ግን ጉዳዩ የህዝብ ነው። ትናንት ዛሬ ላይ ለመቆም ይሄ ህዝብ ዋጋ ባይከፍል ኖሮ ዲኔ ያሳስበኛል ብሎ ለዲኑ ራሱን አሳልፎ የሰጠ፣ አካሉን ያጎደለ፣ ጠንካራ እንቅስቃሴ ያደረገ አካል ባይኖር ኖሮ እናቶቻችን፣ ሴት እህቶቻችን ተደብድበዋል አይደለም? ይሄን ዲን ለመጠበቅ ዋጋ ከፍለዋል፣ ታስረዋል፣ ተሰቃይተዋል። የዛ ውጤት ማሳያ ደግሞ ያማረ እንዲሆን ተረባርበን ለኡማው የሚበጅና ሁሉንም በተሻለ ደረጃ የሚመሩ ዑለማዎቻችን ወደፊት እንዲመጡ፣ ዛሬም የቁርአን የተሸከሙ አባቶችና ዓሊሞች ከፊት መጥተው ኡማውን እንዲመሩ የማስጠበቅ ኃላፊነት የዚህ ትውልድ ነው። ይሄን ለመስራት አደራችሁን ሁላችሁም እንድትጨነቁ፣ በዱዓም በአቅላችሁም በእውቀታችሁም እንድታግዙና ኃላፊነታችሁ እንድትወጡ ነው አደራ ምለው። ከዛ ባለፈ ዛሬ ላይ ቁርአንን የተመረቃችሁ ሰዎች የበለጠ ኃላፊነታችሁ ጨምሯል። ቁርአንን ባወቃችሁት ቁጥር ተጠያቂነታችሁ እያደገ መጥቷል። ዛሬ እኛ የሚያስፈልገን እዚህ መስጊድ ላይ የተደረደሩ ቁርአኖች አሉ አይደለም? ሰው አንስቶ የሚቀራባቸው። ቁርአን ስናሐፍዝ ከነዚህ በተለየ መልኩ ቁርአንን አውቀን ልንተገብረው ነው። ነገር ግን ይላሉ ዑለማዎቹ፣ አንድ ሰው ቁርአንን አውቆት ወይም ሐፍዞት ከሌሎች ተሽሎ መገኘት ካልቻለና ከዛ ካልሰራ እዚህ መስጊድ ላይ ቁርአን እያለ ሌላ ቁርአን እንደመጨመር ነው የሚቆጠረው። ምክንያቱም በቁርአኑ የማይሰራ ትውልድ፣ ቁርአኑን አውቆ ቁርአኑን የማይገነዘብ አካል መፍጠር አይደለም ዋናው ዓላማ። ቁርአንን ስናሐፍዝ ዲኑን ልንታደግ፣ የጠፋውን ልናስተካክል፣ ሌሎች ያጠፉትን እኛ ልናርም ነው። ያን ስሜት ይዛችሁ መውጣት አለባችሁ። አብዱላህ ብን መስዑድ ረዲየላሁ ዐንሁ እንደገለጹት በእኛ ዘመን ቁርአንን ማሐፈዝ በጣም ከባድ ነበር። ስራውን ግን አላህ ተውፊቅ ሰጥቶናል። ወደፊት የሚመጡት ትውልዶች ቁርአንን አብዛኞቹ ያሐፍዙታል፣ ለስራው ግን ትንሾቹ ናቸው የሚታደሉት ይላል። ያ ፈተና ውስጥ እንዳንወድቅ አልሐምዱሊላህ ሐፊዞች እየበዙልን ነው። በጣም የሚያስደስት ነገር ነው። ከዚህ የበለጡ ሐፊዞች ኡማ ያስፈልጉታል። ስራውንስ የትኛው አካል እየሰራው ነው? ትልቁ ጥያቄ እሱ ነው። በስራ የምንኖር፣ ቁርአን የህይወት መርሃችን ሆኖ ቁርአንን የተሸከመ ሰው እንደ ተራ ሰው አይደለም። ከፍ ብሎ መሄድ አለበት። ከሌላው የተሻለ ሆኖ መገኘት መቻል አለበት። ያን ኃላፊነት መሸከም የምትችሉ እንዲያደርጋችሁ፣ ለሌሎች ሞዴል ሆናችሁ እናንተን የሚከተሉ ትውልድ የሚፈጠሩበትን ስራ የምትሰሩ እንዲያደርጋችሁ ነው የምመኘው። አላህ እንግዲህ የተሻለ ነገር እንዲያመጣልን ከዚህ ትውልድ እንጠብቃለን። ይሄንን ቁርአን እየተሸከሙ ካሉ ወጣቶች እንጠብቃለን። የተሻለ ነገርን መስራት ይቻላል እኛ ለዚህ ራሳችንን ዝግጁ ካደረግን። ስለዚህ የዚህ ቁርአንን ላይ ያለን ግንኙነት በራሳችን ላይ የቆመ አይደለም። ኡማው ኃላፊነት ላይ ተሸክመን ለሀገር ለውጥ ወሳኝ ሚና የምንጫወት፣ ከሌሎች ተሽለን የሌሎች አስታራቂነት ሚና፣ የሌሎችን ማረም የምንችል ኃላፊነት የያዝን ሰዎች ነን። ወርደን በተራ ጉዳዮች ጉልበታችንን ጊዜያችንን አናጠፋም። በቂለ ወቃል ከኋላ በመጣ ማንነታችን እንደሚበላላ ሰው አይደለንም። እኛ ከማንነታችን በላይ ከፍ ያለ እስልምና ይሰበስበናል። ያን ሞዴል ሆነን ማሳየት ያለብን እኛ ነን። ሰው በዘር ሲጣላ በዘር የምንጣላ ከሆነ፣ ሰው በቀበልያ ሲጣላ በቀበልያ የምንጣላ ከሆነ፣ ሰው በጎጥ ሲጣላ በጎጥ የምንጣላ ከሆነና የዛ ነገር አቀንቃኝ ከሆነ أين القرآن? ቁርአን የት ነው ያለው? أين الإسلام? እስልምና የት ነው ያለው? ከዚህ ከፍ ብለን መሄድ ካልቻለን ቁርአኑ ከኛ ርቋል፣ እኛ ከቁርአን ርቀናል። ይሄ ሲሆን ደግሞ አደጋ የከፋ ይሆናል። ለዚህ ሁሉ መፍትሄ እኛ ነን። ይህን መፍትሄነታችንን ይዘን ለኡማው መምጣት አለብን። እኛ አለን ልንል ይገባናል። ይህንን አማና እንደምትሸከሙ ተስፋ አደርጋለሁ። አላህ እንግዲህ ቁርአንን የተሸከሙትን ሰዎች ኃላፊነታቸውን የሚወጡ፣ ያልቀረብነውን ወደ ቁርአን የምንቀርብ፣ ወላጆች ደግሞ የበለጠ ለዚህ ቁርአን ክብር ሰጥተው የበለጠ ልጆቻቸው ወደ ቁርአን እንዲያቀርቡ አደራ እንላለን። እንግዲህ አመሰግናለሁ። ላረዝም አልፈልግም፣ ትንሽ ጥሩ እያፈረኝ ስለሆነ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وصلى الله وسلم وبارك على إمامنا وقدوتنا ونبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فأحمد إليكم الله الذي جمعنا في هذا المكان المبارك في بيت من بيوت الله. أسأل الله عز وجل أن يجمعنا كما جمعنا في هذا المكان، أن يجمعنا في جنة عرضها السماوات والأرض أعدت للمتقين. ወንድሞቼ፣ እዚህ የተከበረው መስጊድ ከአላህ ቤቶች መካከል አንደኛው ከሆነው ቦታ ላይ አላህ በኸይር ነገር ላይ እንደሰበሰበን ሁሉ ነገ የውመል ቂያማም በጀነት በአንድነት አላህ ይሰብስበን። ሁላችንንም ሷሊሕ አድርጎ مع النبيين والصديقين والشهداء والصالحين وحسن أولئك رفيقا እዛው በጀነት አላህ ያገናኘን። ከዚህም በመቀጠል ሰዓቱ እንግዲህ እየረዘመ ነውና የሶላቱ ሰዓት እየደረሰ ስለሆነ ብዙ መናገር አይጠበቅብኝም። ሆኖም ግን ምንም ሳልናገር ላለመውጣት በሚል ብቻ አንዲት ደቂቃ ብትሆን ሀሳብ ልስጥ ብዬ ነው። መሰባሰባችን ለእኛ ኸይር ነገር ነው። መገናኘት፣ ወንድማማችነትን ማጎልበት፣ የተለያዩ የዳዕዋ ፕሮግራሞችን ማዘጋጀት፣ በዛ መሰረትም መገናኘት ለእኛ ለዱንያም ለአኼራም የሚጠቅመን ነገር ነው። ይሄ ወንድማማችነትን የምንመሰርትበት ነገር ስለሆነ ወንድማማችነት የሚባለው መሰረተ ሀሳብ ከባድ ትርጉም ያለው፣ ለዱንያ ብቻ ሳይሆን ለአኼራ ብቻ ሳይሆን ለዱንያም ጥቅም ያለው ነገር ስለሆነ ይህንን ፕሮግራም ያዘጋጁት ሰዎችን አላህ ጀዛችሁን ይክፈላችሁ። በርቱ፣ ደግ ነገር ነው፣ ቀጥሉበት እላለሁ። ወንድማማችነትን በቀላሉ ልንገምተው አይገባም። መተዋወቅን፣ መግባባትን፣ መገናኘትን ትልቅ ትርፍ አድርገን ልናስብ ነው የሚገባው። ወንድም ከወንድሞቹ ጋር ሆኖ ነው ጉልበት የሚኖረው እንጂ ወንድም ያለ ወንድሙ ሰው ብቻውን ምንም ማድረግ አይችልም። ላኪን አንድ ሰው እናት ያልወለደችለት፣ እናቱ ያልወለደችለት በርካታ ወንድሞችን አላህ ሰጥቶታል። አላሁ ዐዘ ወጀል إنما المؤمنون إخوة فأصلحوا بين أخويكم፣ ሙእሚኖች እርስ በርስ ወንድማማቾች ናቸው ብሏል አላህ። አለመግባባት እንኳን ከተከሰተ በመካከላቸው የሚያስታርቅ ሰው ይኑር፣ ታረቁ፣ አስታርቁ ብሎ አላህ አዟል። የወንድምነትን ማዕና እስልምና ሰፊ አድርጎ ስለሚያስበው ጥቅሙንም እንደዚሁ አግዝፎ ስለሚመለከተው ጭምር ነው። ብዙ ሰዎች ከሰው ጋር መገናኘት የሚፈልጉት የወንድማማችነት ግንኙነትን መፍጠር የሚሹት በጥቅም ከሚገናኟቸው ሰዎች ጋር ብቻ ነው። በዱንያ በስራ ጉዳይ ካልተገናኙ፣ በጉርብትናም ካልተገናኙ፣ በጋብቻ ካልተሳሰሩ ግንኙነት እንዲኖራቸውም አይፈልጉም። ግን በፈለገው ጉዳይ ብቸኛ ድሃ ብንሆንም የወንድም ድሃ ግን ልንሆን አይገባም። ወንድም ወሳኝ ቦታ ላይ ይደርስልሃል። ብትታመም አላህ ያሽርህ ይላል በኢኽላስ። ሞተ ቢባል አላህ ይማርህ ይላል በኢኽላስ። አንዳንድ ጊዜ ከምታውቃቸው ሰዎች የበለጠ፣ በጉርብትናና በስጋ ዝምድና ከምትገናኛቸው ሰዎች የበለጠ አንተን እጭንቅ ቀን ወሳኝ የሆነች ዕለት ላይ የሚደርሱልህ በእስላማዊ ወንድማማችነት ያገኘሃቸው ሰዎች ብቻ ይሆናል። አንዳንዶቹ ቅርብ ዘመድ፣ ቅርብ ጓደኛ የሚባሉት ሞተህ እየተቀበርክ ስራ የሚሰሩ ሰዎች እኮ አሉ። ቀብር ለመምጣት አንተ እየተቀበርክ ቀብር ለመምጣት ተሸማቀው ተጨናንቀው ስልኩ በዝቶባቸው እየተደወለባቸው ጭንቅ ጠበብ ብለው ልቅር ወይስ ልሂድ እያሉ መጨረሻ ላይ ካልሄድኩኝ ያዩኝ ሰዎች ሁሉ ይወቅሱኛል ብለው ለይሉኝታ ብቻ ቀብር ላይ የሚገኙ ሰዎች ያጋጥማል። ግን በእስልምና በኢማን በተቅዋ የመሰረትካቸው ወንድሞች ካሉ ግን ሞትክ የሚባለውን የሐዘን መርዶ በሚሰሙ ጊዜ ድንግጥ ባለ ልብ፣ እውነተኛነት በተሞላበት ስሜት አላህ ይማረው፣ አላህ ይማረው፣ አላህ ይድረስለት ይሉሃል። ለአጋጣሚ እንደዚህ ብለው ዱዓ ካደረጉልህ 20 30 ወንድሞች መካከል አንዱ ከአላህ ጋር የእውነት ቀረቤታ ያለው ይሆንና አንተን እሺ ብዬሃለሁ ምሬዋለሁ ልትባል ትችላለህ። ሰው ሲጨንቀው የእውነት ችግር ሲያጋጥመው የእውነተኛ ሰው ብቻ ነው የሚደርስለት። የእውነተኛ ሰው የምንለው በኢማን፣ በተቅዋ፣ በተውሂድ፣ በዓቂዳ የተገናኘ ነው። በዛም አብረን ይኖር ነው። እሱ ጋር ወንድማማችነት በመሆናችን ከአላህ ጋር አጅር እናገኝበታለን ብለን የምናስበው ሰው ብቻ ነው። ሰሞኑን አንድ ወንድማችን ከቤተሰብ ዚያራ ለአረፋ ቤተሰብ ዚያራ ሄዶ ሲመለስ ድንገተኛ የሆነ ሙሉ ቤተሰቦቹን እንደያዘ የመኪና አደጋ አጋጠመውና ቤተሰብ ሞተበት። የሞቱትን ሰዎች ለመቅበር ወደ ቀብር ሄድን። ስንሄድ ሟቹን ሟችቷን የሚያውቅ ሰው የእውነት አዝኖ ዱዓ እያደረገ ነው። አላህ ይድረስልሽ፣ አላህ ይማርሽ፣ ሷሊሕ ልጅ ነበረች፣ አላህ ይድረስላት ይላል። በቅርብ ሰላሕዋን ደህና ሰውነቷን የሚያውቅ ሰው ደግሞ እንደው እንዲህ እንዲህ አይነት ደጉ ደጉ ሂዶ ገለባዎቹ እኛ ብቻ ቀረን እያሉ ይናገራል። አንዱ ብድግ አድርጎ ስለ ኮንቴነር ያወራል። እቀብሩ መሀል እየቀበርን ኮንቴነሩ በኮንቴነር ነው የጫንኩት ይለዋል። ሙሉ ኮንቴነር ነው ወይስ ግማሹ ነው የምትፈልገው ይለዋል። እንደው ገረመኝ፣ እንደው በጣም ደነገጥኩ። አሁን በእሷ ላይ አየነው እንጂ እኔም ስሞት አንተም ስትሞት ለይሉንታ የመጡት ሰዎች እንዲህ አይነት ስሜት ይዘው ነው የሚመጡት። ስለዚህ እኛ የሚጠበቅብን በተለያዩ መንገዶች ተሰባስበን ወንድማማችነታችንን አጠናክረን የእውነተኛ ሰው ሁነን፣ መቼም ሰው እውነተኛ ሰው አለ፣ ውሸተኛ ሰው አለ። قال الله عز وجل يا أيها الذين آمنوا اتقوا الله وكونوا مع الصادقين። እውነተኛ ሆኖ ወንድም ሲሞት ድንግጥ ብሎ ወንድሜ አላህ ይማር፣ አላህ ይድረስልህ የሚል ስሜት ከወንድሞቻችን ውስጥ ጥለን፣ ታመመ ቢባል አላህ ያሽረህ፣ ኧረ አንተስ አትታመም የሚባል እኮ ሰው አለ። ኧረ አንተስ አትታመም የሚባል ሰው አለ። አንዳንዱ ደግሞ ቢታመምም ከፍተኛ አደጋ ቢደርስበትም በቃ ምንም ስሜት የማይሰጥ ሰው አለ። ወንድማማችነትን ማጠናከር የሚጠቅመው ለአኼራ ብቻ ሳይሆን ለዱንያም ጭምር ነውና አላህ ይማርህ፣ አላህ ያሽርህ የሚል ውስጣዊ ስሜት ያልጎደለው ወንድም፣ ዱዓም የሚያደርግልን ወንድም እንደ ስንቅ መያዝ ይኖርብናል። ወንድማማችነትን እናጠናክር። ከመካከል ላይ አለመግባባት እንኳን ቢኖር እልፍ ማለት መተው ነው የሚሻለው። ሁሉም አላፊ ነው፣ ዱንያ ነውና ለማለት ፈልጌ ነው። ታዲያ ወንድሞቼ ይሄ ሁሉ የሚገኘው በቁርአን ነው። ቁርአን ያዛምዳል፣ ቁርአን ያቀራርባል፣ ቁርአን ከአላህ ጋር ያስጠጋል፣ ቁርአን የእውነተኛ ሰው ያደርጋል። ቁርአን ምስጢራችንን ይነግረናል። ቁርአን የውስጡን ቆሻሻ ያጥባል። ቁርአን ያልተስተካከለውንና የጠመመውን ያቃናል። በቁርአን ጀነት ይገባል። በቁርአን ዙፋን ላይ መቀመጥ ይቻላል። በቁርአን የታመመ ሰው ይድናል። በቁርአን ሁሉ ነገር ይሳካል። ቁርአን የአላህ ቃል ነው። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين ነው። أسأل الله عز وجل أن يجعلني وإياكم من أهل القرآن إنه ولي ذلك والقادر عليه. وصلى الله وسلم وبارك على حبيبنا وقدوتنا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله تعالى وبركاته.
አላሁ አክበር። ኡስታዛችንን ከልብ እናመሰግናለን። በመቀጠል ፕሮግራማችን ትንሽ ሰዓት እያጨናነቀ ሲሆን ፈጠን ፈጠን አድርገን ለመጨረስ እንሞክራለን። በመቀጠል ኢንሻአላህ የምናወራው ስለ መድረሳ ነው። ስለ መድረሳ ስናወራ ደግሞ እዚህ ሀገራችን ላይ ከመድረሳ ጋር ትልቅ ቁርኝት ያላቸው ታላቅ ሰው አሉ። በነበሩበት ደረጃ ላይ ብዙ አካባቢዎች ላይ ብዙ መድረሳዎችን በመስራት እስከዛሬ አላውቅም፣ እንደኔ እኔ እስከማውቅ ባለኝ መረጃ መሰረት ሌላ ተወዳዳሪ የላቸውም። እኔ ባለኝ መረጃ መሰረት በሚለው ይሰመርበት። እኚህ ሼክ እዚህ ጋር ታላቅ አባታችንን ጠርቼ አንድ ሁለት ንግግር ያደርጉልናል። እንደዚሁም የአንድ ሰው ሽልማት ይሸልሙናል። እኒህ ሰው ማን ናቸው? ሐጂ መሐመድ አወል ረጃ። አላሁ አክበር! ተክቢር! አላሁ አክበር! አላሁ አክበር!
على ተክቢር።
ብስሚላህ ራህማን ራሂም። ዛሬ እዚህ ቦታ ተገኝቼ እንደዚህ ያለ ነገር ማየቴ በጣም ነው ደስ የሚለው። ይህ ቦታ ከ20ና ከ25 ዓመት በፊት ሸራ ዘርግተን እዚህ ደግሞ ቁርአን ከፍተን የጀመርነው ኢትዮጵያ ቅዱስ ቁርአን ነበር። ከዛም በኋላ ስምምነት ተደርጎ መስጊድ ተሰርቶ የውጤት ደርሶ ተማሪዎቻችን እንደዚህ ውጤት ማግኘታቸው ሳይ ደግሞ ከደስታ በላይ ደስታ ነው የተሰማኝ። ውጤት ማለት ይሄ ነው። መስጊዱ መስጊድ መሆኑ ብቻ ቀርቶ ዲን የሚፈልቅበትን ሁኔታ ሆኖ መዘጋጀቱ ትልቅ ነገር ነው። እያንዳንዳችን ስለ ዲን አስበን በዲን ያለን እንቅስቃሴ ከሄድን ውጤታችን ያማረ ነው የሚሆነው። የዚህ መስጊድ ሁለቱ ሼህ ሰይዶች ያደረጓቸው እንቅስቃሴዎች ከፍተኛ ነው። በአጠቃላይ ሲታይ ደግሞ እኛ እስላሞች በዲን ታነጸን፣ በዘመኑ እውቀት ተጠናክረን ለውጤት ካልበቃን በሀገራችን ባይተዋር ሆነን ነው የምንቀረው። በሀገራችን ስደተኛ ሆነን ነው የምንቀረው። ከዚህ ለመውጣት ደግሞ መማር ማወቅ ያስፈልጋል። የተለያዩ ወንድሞቼ ስለ ትምህርት በሰፊ ሰጥተዋል። የዘመኑ ትምህርትና ዲናችን የሚጋጭበት ምክንያት የለም። እውነት ባለፈው ወላጆቻችን ብንማር ከዲናችን እንወጣለን የሚል ግምት ወስደው ብዙ ሁኔታዎች ሰጥተዋል። ያ ግን ጎዳን እንጂ አልጠቀመንም። ምክንያቱም በድንቁርና ከዲናችን ወጥተናል። እርስ በርስ እየተጋጨን እየተባለን በኢማምነት፣ በሙአዚንነት፣ በተለያዩ ምክንያቶች ተለያይተን ህይወታችን በከንቱ አልፏል። ስለዚህ ተጠናክረን ለዲናችን የሚበጅ ለዲናችን የሚመች ነገር እየተመካከርን አንድ ሆነን በዛሬ እንቅስቃሴያችን ዛሬ ያለው የመንግስት እንቅስቃሴ ተመልክተን ለውጤት እንድበቃ ነው አደራ የምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። ሳይሉ ሽልማት ይሰጡልናል። ሽልማት የሚሰጠው ተማሪ ደረጃ አንድ ላይ እናቱን ይዞ መጥቶ እዚህ እየተማረ አንደኛ የወጣው መሐመድ ዘቡር ነው። መሐመድ ዘቡር፣ አላሁ አክበር፣ አላሁ አክበር። እናቱ ሶስተኛ ወጥታ ቅድም ተሸልማለች። እሱ ደግሞ አሁን አንደኛ የወጣው ይሸልማል። መሐመድ ዘቡር፣ አላሁ አክበር፣ አላሁ አክበር፣ ተክቢር። 99.3 አምጥቷል ሚኒስትሪ ትምህርት ላይ። ይህ ትልቅ ማበረታቻ ይፈልጋል። አላሁ አክበር፣ ተክቢር። እናመሰግናለን ኡስታዛችን፣ በጣም እናመሰግናለን። በመቀጠል ኢንሻአላህ የኢማን association ፕሬዚዳንት የሆኑት ዶክተር መሐመድ ዘይንና ከእሳቸውም ተከትሎ የ17 መፍትሄ አፈላላጊ ኮሚቴ አባል የሆኑት ሼህ መከተሙሄ ኢንሻአላህ አጠር አጠር ያለ ንግግር ያቀርቡልናል። ዶክተር መሐመድ ዘይንና ሼህ መከተሙሄ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم ومن والاه. الحمد لله الذي جمعنا في هذا البقعة المباركة لإحياء الدين التراث الإسلامي الذي ورثناه من رسول الله صلى الله عليه وسلم. እዚህ የተባረከና የተቀደሰ ቦታ ላይ በእንደዚህ ያለ ሁኔታ ተሰባስበን መገኘታችን አላህ ሱብሓነሁ ወተዓላ የሚገባውን ምስጋና ልናቀርብ ይገባል። ኢንሻአላህ ይህን እንደዚህ ያሉት እንቅስቃሴዎች እና ሁኔታዎችን እስካሁን ድረስ ለተወሰነ አመታቶች የተገቱበት ሁኔታ ቢኖርም አሁን እንደገና እያንሰራራ መስጊዶች መስጊድነት ሪሳላ መስጊድ የተሰሩት ዲንን ለመማር የሰው ልጆች ሁሉንም ህይወት ዘርፋቸውን የሚማሩበትና የሚያውቁበት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮቻቸውን ተወያይተው መፍትሄ ያገኙበት እና ውጤት ላይ የደረሱበት ይኸው መስጂድ ነው። መስጂድ ረሱሉላህ ሰለላሁ ዐለይሂ ወሰለም عندما أسس على التقوى في أول يوم በመጀመሪያ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ተእሲስ በተደረገበት ጊዜ የአገሪቱ አዲስ የተመሰረተችው የመዲና መንግስት ሁሉንም የህይወት ዘርፎች የሚመካከሩበት ይኸው መስጂድ ነው። ያ ሪሳላ ከ1400 ዓመት በፊት ጀምሮ ሪሳላው አልተቋረጠም። በየጊዜው የህይወት የአላህ ሱና ሆኖ እየደከመም እየቀዘቀዘም እየሞቀም እዚህኛ ትውልድ ላይ ደርሷል። አሁን ከ1400 ዓመት በኋላ ደግሞ ይህ ትውልድ እንደ አዲስ ይህንን ሪሳላ፣ እንደ አዲስ ይህንን የነቢያችን ሰለላሁ ዐለይሂ ወሰለም ሪሳላ ማስቀጠል፣ በልጉ ዐኒ ወለው አያ እንዳሉት አሁን ለማስቀጠል የኛ ግዴታ ነው፣ ኃላፊነት ነው። የምንፈልገው ጀነት ነው። ስለዚህ ጀነት የሚፈልግ ሰው ደግሞ በሰላም ተወያይቶ ተከባብሮ አንድ ሆኖ ችግርና የምንለያይበት ነገሮች ካሉ ደግሞ ያንን ደግሞ ወደ ቁርአንና ወደ ሐዲስ መልሰን ነው ዳኛችንን ቁርአንና ሐዲስ አድርገን ነው ጉዟችንን ማስቀጠል አለብን ማለት ነው። ስለዚህ ይህን ኃላፊነት የሚወጡት ደግሞ ትውልዶችን በእንደዚህ አይነት ሁኔታ ገና ከልጅነታቸው ጀምሮ ኮትኩቶ የማሳደግ ስራ ደግሞ እንደዚህ ያለውን የመስጊድ ስራ ስለሆነ ወንድሞቻችን እዚህ ያለው መስጊድ ኮሚቴዎቹ፣ የመስጊድ ኢማሞች፣ አካባቢ ያሉ ወጣቶች፣ ኡስታዞች የሰሩ ስራ ሀቂቀተን በጣም ደስ የሚልና ልብ የሚያርስ ተስፋ የሚጭር ወደፊት ኢትዮጵያ ላይ የኢትዮጵያ ሙስሊሞች እችን ሀገር ለተሻለ ከፍታ ሊያመጡ የሚችሉ ዜጎችን የምናፈራ መሆናችንን ተስፋ ሰጭ መንገድ እየታየ ነው። ስለዚህ አሁንም በቀጣይነት ሙስሊሙ ማህበረሰብ አጠቃላይ ህይወት ላይ በሀገራችን በአጠቃላይ ህይወት እንቅስቃሴ ላይ የራሱን አሻራ ትቶ የሚያልፍ ለሌሎቹ ማህበረሰቦች መድህን የሆነ ጥሩ ስነ ምግባር ያለበት ሚዛናዊነት የሚታይበት ቁርአን በከተማይቱ ላይ፣ ቁርአን በሀገሪቱ ላይ፣ ቁርአን በሁሉም ዘርፍ ላይ እንዲንቀሳቀስ እኛ መስለ ነው፣ እኛ ወክለ ነው ጸባያችንም፣ ንግዳችንም፣ ህይወታችንም፣ ግቢያችንም፣ ሰርጋችንም፣ ሞታችንም አጠቃላይ ይህ የእስልምናን ህግ የሚያንጸባርቅ የሚዳሰስ የሚታይ የቁርአንና የሱና ማህበረሰብ መፍጠር የኛ ኃላፊነት ነው። ስለዚህ እንደዚህ ያሉ ኮርሶችና ማጠናከሪያ ስራዎች ምን ያህል ጠቃሚ እንደሆኑ ምን ያህል መደላድል እንደሚሰሩ ለሁላችንም ግልጽ ስለሆነ ሁሉም መስጊዶች የዚህ መስጊድ ምሳሌነት በመቀባበል ለሚቀጥሉት ክረምቶች ለሚቀጥሉት ወራቶች ተመሳሳይ ስራ በመስራት በተለያየ አካባቢ ይሄው ስራ እየተስፋፋ እንዲሄድ ምኞቴም ተስፋዬም ነው። እዚህ ያለን ሰዎች የመጣን ሰዎች ከተለያየ ቦታ ነው የመጣ ነው። ስለዚህ ይህንን ሪሳላ ይህንን የኸይር መንገድ ነቅል ልናደርግ ይገባል። እዚህ ብቻ ሳይሆን ጠረፍ እስከ ጠረፍ ከዚህ እስከ ኬንያ ድንበር፣ እስከ ሱዳን ድንበር፣ እስከ ጅቡቲ ድንበር፣ ከዚህም አዲሷ ኤርትራ ድንበር ድረስ አላኩልሃል በሁሉም አካባቢ ላይ ተመሳሳይ ስራዎችን ለመስራት initiative ን ኃላፊነቱን መውሰድ አለብን። يا جماعة الخير والله هذه الحياة الدنيا قليل። ነቢያችን ሰለላሁ ዐለይሂ ወሰለም ቁርጥ ያለ ነገር ነው። እዚህ ዱንያ ማለት አንድ ሰው ከሆነ ዳገት ወደ ወይም ከበረሃ ወጥቶ ዳገት ላይ ከሚያገኘው ዛፍ ስር አረፍ ብሎ እንደሚሄደው ነው። በቃ ثواني معدودة የተወሰነች ጊዜ ነች። ስለዚህችን ጊዜ በትክክል استثمار አድርገናት ወይም invest አድርገናት አላህ ዘንድ የውመል ቂያማ اللهم إني لك عملت كذا፣ እኔ እኮ ለአንተ لوجه الكريم ይህን ሰርቻለሁ፣ ይህን አድርጌያለሁ፣ يا رب ارحمني ብለን የውመል ቂያማ ከጭንቅ ከሚወጡት ሰዎች ልንሆን ይገባናል። ስለዚህ ኢንሻአላህ መጨረሻ ወቅት ላይ ነው የመጣ ነው። ጊዜም እየሄደ ነው ያለው። ዙሁርም ደርሷል። أنا أكتفي من هنا وجزاكم الله خير وبارك الله فيكم وإن شاء الله إلى الأمام إلى الخير إلى الجنة። ሁላችንም በጀማዓ ወደ ጀነት የምንገባ አላህ አድርገን። ሁላችንም በጀማዓ ሰዎችን ወደ ጀነት የምናስገባ ወደ እስልምና የምንጠራ አላህ አድርገን። እስልምናችን የተወደደና የተዋበ እኛ ላይ የሚነበብ አላህ ያድርግልን። ወሰለላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።
خير، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ቁርአንን ጨርሳችሁ እዚህ ሐፍል የተደረገላችሁ ወንድሞችና እህቶች እንኳንም አላህ ስብሓነሁ ወተዓላ ለዚህ አበቃችሁ ለማለት እወዳለሁኝ። ቁርአንን ያፈዙ ሰዎችና እንዲህ መድረሳ ላይ ያሉ ሰዎች እንደ ምክር እንደ ወስያ የሚተላለፉት ሁለት ነገሮች ናቸው። ብዙ ጊዜ አላህ ሁሉን ነገር ተከፍል አድርጎላቸዋል። ቁርአንን ላፈዙ ሰዎች የአላህን ተቅዋ ብቻ ነው አደራ የሚባሉት፣ ኢኽላስን ነው አደራ ሊባሉ የሚችሉት። እኔ ግን እንደ ወጣት ቁርአንን ያፈዛችሁ ወንድሞች በዚህ ክረምት ላይ በጥሩ ሁኔታ ያሳለፋችሁ ኃላፊነቱ የእኛ ነው ብላችሁ እንዲሰማችሁ አደራ ለማለት እወዳለሁ። በታሪካችን ውስጥ ባለፉት ታሪክም ሆነ ለወደፊትም አሁን ባለንበት ተጨባጭ የምንመለከተው ታሪክን የሚሰሩት ምሰሶ የምንለው የዚህ ህዝብ የጀርባ አጥንት በየትኛውም አስተሳሰብ ይሁን ዱንያዊም ሆነ አኺራዊ አስተሳሰብ ላይ ባንዲራን መሸከም የሚችሉት ወጣቶች ናቸው። ሁሉ ምስጢር በወጣት እጅ ነው ያለው። ስለዚህ ኃላፊነት ተሸክመናል የሚለውን ስሜት ዛሬ እንዲሰማችሁ እፈልጋለሁ። ቁርአን ያፈዛችሁ ወንድሞች፣ ከመድረሳ የተመረቃችሁ ወንድሞች በአጠቃላይ ማለት ነው። የእናንተ ኃላፊነት ጥሩ ሙስሊም ሆናችሁ ዲንን ማገልገል ግዴታችሁ እንደሆነ እንዲሰማችሁ አደራ ማለት እፈልጋለሁ። إنهم فتية آمنوا بربهم وزدناهم هدى ይላል አላሁ ስብሓነሁ ወተዓላ። በአላህ ያመነ ምርጥ ወጣትን አላህ ይወደዋል፣ አላህ ይፈልገዋል። የዲን ኢስላምን ባንዲራ መሸከም የሚችለው የዚህ ኡማ አማናን ሆነ የዚህ ኡማ ሐቅ የዲናችን ሐቅ በወጣቶች ትከሻ ላይ የተቀመጠ ነገር ነው። ልጆች ነን ብላችሁ እንዳታስቡ። ከ10 ዓመት በላይ ያለ ልጅ በአጠቃላይ ወጣቶች ናችሁ። የዚህን ዲን ኃላፊነት ለመሸከም ግዴታ ይኖርባችኋል። ታሪካችን ላይ ይህንን ነው የምንመለከተው። በሰሃቦች ውስጥ የእስላምን ባንዲራ ተሸክመው ጦር ሜዳ የሚወጡት ጎረምሶች ወጣቶች ነበሩ። እነ ኡሳማ የ18 ዓመት ወጣት ልጅ ነበረ። እነ ዑመር ባሉበት ባንዲራ ተሸክሞ የሄደው አይደለ እንዴ? አቡ ጀህልን ያቆሰሉት ባይገሉ እንኳን ሙዓዝና ሙዑዝ የሚባሉ የ13 እና የ14 ዓመት ወጣቶች ናቸው። ሙሐመድ ፋቲህ ቁስጠንጢንያን ሲከፍት የ19 ዓመት ወጣት ነበረ። ወጣት ጋር ነው ያለው ምስጢርና ኃላፊነት እንዲሰማችሁ ዛሬ የተላለፈውን መልእክት ሁሉ ይመለከተናል ብላችሁ በኃላፊነት ወደፊት እንድትቀጥሉ አደራ ለማለት እወዳለሁ። ሀዛ ወሰላሙ ወሰለም አላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ዶክተሩን ከልብ እናመሰግናለን። ካለ ሰዓት አንጻር ብዙ ማስቀጠል አልቻልንም። በመካከላችን የሚገኙ ዳዒዎች መሻይኮች አሉ። እነ ኡስታዝ አብዱልፈታህ፣ እነ ኡስታዝ መሐመድ ፈረጅ፣ እነ ኡስታዝ መሐመድ አባተ የመሳሰሉ ብዙ ሼኾች አሉ። ሁሉም መጥተው ቢናገሩ ደስተኛ ነበር። ነገር ግን ካለው ሰዓት አንጻር ምንም ማድረግ አልቻልንም እና ይቅርታ እንጠይቃለን። አፉ በሉ። ሌላው በሴቶች በኩል ቅድም የወንድ ኡስታዞችን ምስክር ወረቀት ሰጥተናል። ሴት ኡስታዞችም የምስክር ወረቀት አላቸው፣ ተዘጋጅቶላቸዋል። እዛው ይወስዳሉ። አንድ የኡስታዞቹን ስም ዝርዝር እጠራለሁ። ኡስታዝ ዛሃራ ሲጅ፣ ኡስታዝ ቀመር ተሻለ፣ ኡስታዛ ማለሽ ኡስታዛ ቀመር ተሻለ፣ ኡስታዛ ነጃት ኢልያስ፣ ኡስታዛ ዘይነብ ኸድር፣ ኡስታዛ ሳሚያ ሱልጣን፣ ኡስታዛ ነጂሃ ጁሃር፣ ኡስታዛ ፈቲሓ አብዱልሐሚድ፣ ኡስታዛ ሐያት አሊ፣ ኡስታዛ ራሕመት ወርቁ፣ ኡስታዛ ፈቲሓ ሸሪፍና ኡስታዛ ሰኒያ ከማል፣ ኡስታዛ መዲና ሁሴን። እነዚህ ሁሉም በአጠቃላይ ኡስታዞች ነበሩ። ሴቶችን ሲያስተምሩ ነበረ። ለሁሉም በአጠቃላይ ሰርተፍኬታቸውን ኢንሻአላህ እዛ ይወስዳሉ። ለሁሉም አንድ ሞራል እንስጣቸው። አላሁ አክበር፣ ተክቢር። በመቀጠል አጠር አጠር ያሉ ማስታወቂያዎችን ለመናገር እሞክራለሁ።
ለሁሉም ተማሪዎች ማለትም አሁን ሽልማት የሰጠነው ከ1 እስከ 3 የወጡትን ነው፣ በወንድም በሴትም። ነገር ግን በዚህ 2 ወር ክረምት ኮርስ ውስጥ ትምህርቱን ለተከታተሉና ለጨረሱ ተማሪዎች ከዙሁር ሰላት በኋላ ground ላይ ሰርተፍኬት ይሰጣል። በመስጊዳችን በየሳምንቱ የሚካሄደው ከጠዋቱ 2 ሰዓት ተኩል ጀምሮ ሴቶች ለሴቶች የተሰኘው ፕሮግራም በየሳምንቱ እሁድ እሁድ እስከ 2 ሰዓት ተኩል ጀምሮ እስከ ዙሁር ይካሄዳል። ስለዚህ ሁላችንም እህቶቻችንና ሚስቶቻችንን ወደዚህ ብንልክ ተጠቃሚ ይሆናሉ። ሌላ በየሳምንቱ ማክሰኞ የሚካሄደው ከመግሪብ እስከ ኢሻ ፕሮግራም የፊታችን ማክሰኞ በደረሰኝ መረጃ መሰረት እርግጠኛ ባልሆንም ኡስታዝ በድሩ ሁሴን አሉ። የፊታችን ማክሰኞ እዚህ ቄራ መስጂድ ውስጥ ከመግሪብ እስከ ኢሻ ኡስታዝ በድሩ ሁሴን ስለሚገኙ ተገኝታችሁ ፕሮግራሙን እንድትከታተሉ በአክብሮት ጠርተናችኋል። እንደዚሁም በቄራ መስጂድ ውስጥ በወር በገባ ሁለተኛው ሳምንት ላይ ወርሃዊ ፕሮግራም ይካሄዳል። በሚቀጥለው ወርሃዊ ፕሮግራም ኡስታዝ መሐመድ ሐሚድና ኡስታዝ መሐመድ ፈረጅ ይገኛሉ። ይሄ ፕሮግራም ሊያልፋችሁ አይገባም። ሌላ ይሄ መድረሳ ለመደጎም፣ ይሄ መድረሳ ለማቋቋም፣ መድረሳ ጎን ለመሆን ያሰባችሁ ወይም ደግሞ የምታስቡ ወንድሞች ካላችሁ ኡስታዝ ሪድዋን አብደላ ይገኛል። ከእሱ ጋር ተገናኝታችሁ ማውራት ትችላላችሁ። ዛሬ ላይ እዚህ ቁጭ ብለው የተገኙ ሀጂ አብዱልዋሃብ ይሄን ፕሮግራም በጣም ደስ ብሎኛል፣ ሁሌም ይሄን መድረሳ በመደጎም የታወቁ ናቸው። ለአስተማሪዎች 5,000 ብር ይኸው አሁን ሰጥቻለሁ ብለዋል። አላሁ አክበር፣ ተክቢር። አላህ እድሜያቸውን ያርዝምልን፣ ዱዓ አድርጉላቸው። ብሩን ለኡስታዝ ሪድዋን ያስረክባሉ። እናንተም ደግሞ ይሄን መድረሳውን በተለያየ መልኩ ለመደገፍ የምትፈልጉ ኡስታዝ ሪድዋን አብደላ ብላችሁ መገናኘት ትችላላችሁ። የቀረ ፕሮግራም ያለ አይመስለኝም። በመጨረሻ ላይ ኡስታዝ መዝጊያ ቁርአን የሚቀራልን ኡስታዝ አብዱራህማን ሱልጣን ይሆናል። አብዱራህማን ሱልጣን ወደዚህ መጥተህ አጠር ያለ ቁርአን ቀርቶልን ፕሮግራሙ ይጠቃለላል ማለት ነው።
أعوذ بالله من الشيطان الرجيم. انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون. لو كان عرضا قريبا وسفرا قاصدا لاتبعوك ولكن بعدت عليهم الشقة وسيحلفون بالله لو استطعنا لخرجنا معكم يهلكون أنفسهم والله يعلم إنهم لكاذبون. عفى الله عنك لم أذنت لهم حتى يتبين لك الذين صدقوا، حتى يتبين لك الذين صدقوا وتعلم الكاذبين. لا يستأذنك الذين يؤمنون بالله واليوم الآخر أن يجاهدوا بأموالهم وأنفسهم والله عليم بالمتقين. إنما يستأذنك الذين لا يؤمنون بالله واليوم الآخر وارتابت قلوبهم فهم في ريبهم يترددون. ولو أرادوا الخروج لأعدوا له عدة ولكن كره الله انبعاثهم فثبطهم وقيل اقعدوا مع القاعدين. لو خرجوا والله عليم بالظالمين. والله عليم بالظالمين.
አላሁ አክበር፣ አላሁ አክበር። ተክቢር አላ ተክቢር። ሐቂቃ በጣም ደስ የሚል ቂራአት ነው። አላህ ይጨምርለት። ጀዛከላሁ ኸይረን ጀዛ ወአክሰረ አላሁ አምሳል። ፕሮግራማችን ይህን ይመስል ነበረ። በጥሞና በአደብ ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።